ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ዛሬ መቅዲ መታለች ከስንት ጊዜ በኋላ እና እንደምትለው አዎ ደስ ይላል። ጠፍታ ነበር ሰሞኑ ፍለጋ ላይ ልንሄድ ነበረ። ያው መታለች ማለት ነው። ሌላ ደግሞ ዶክተር ሀቡ መታለች። ዶክተር ሀቢባ ቲክቶከሯ፣ እሷ ደግሞ ዛሬ የጓደኛዋ ታሪክ ነው ተዘረዝረውና እሱ እናያለን ማለት ነው። ሌላ ቃሪ አብዱለጢፍ እንግዲህ ያው ሰሞኑ ሁላችንም ያየነው በጣም አንጀት የሚበላ ወንድማችን አይተናለን ማለት ነው። ጎዳና ላይ በቤልጅየም ነበረ ጋዜጠኛ አጋጣሚ ያገኘው ጎዳና ተዳዳሪ ሆኖ በሚያምር ድምፅ ማሻላ ተባረከ ረህማን የቁርአን እየቀራ ነበርና ያገኘውን ጋዜጠኛ እንግዲህ አብዱራሂም ታውቁታላችሁ፣ አላህ ኸይር ጀዛው ይክፈለው። እሱ ከየትም አፈላልጎ አገኘው ማለት ነው። እነዚህ ሶስት ነገሮች እስቲ አብረን እናያለን ማለት ነው። በመጀመሪያ መቅዲን እንኳን ስላመጣሽ ጠፍተሽ ነበረ። ያው ዛሬ አዲስ ነገር ይዘው እንደሚመጡ ነግረውናል ማለት ነው። እስቲ ስለ ቃሪው ትንሽ እንበልና ማለት ነው። እንግዲህ አላህ ያግራልን ሁላችንም፣ አላህ ሲያገራ ነውና አንዳንዴ ተመችቶ ራሱ የቁርአን ምን ያህል ቦታ እንዳለን ራሳችንን እንፈትሽ። ተመቻችቶልን እያለ በተለይ ደግሞ በዚህ ሰዓት እኛን የሚፈትሽ ነገር ነው ይሄ ነገር እውነት ለመናገር ብቻ ያ ሁሉንም አላህ ሲያገራ ነው፣ የእኛም ሰበብ ማድረስ ግድ ነውና ይህን ወንድማችን ጎዳና ላይ የነበረው እስቲ ስለሱ ተለቀቀው አብረን እኔ ማለት ነው። የቁርአን አፍቃሪው የሆነ ወንድማችን አብዱልለጢፍ አገኘ ነው ይላል። የመኖሪያ ወረቀት ባለማግኘቱ ምክንያት በቤልጅየም በብራዚል ጎዳና ላይ ኑሮውን ያደረገው ቁርአን መቅራት የዘውትር ተግባሩ ያደረገ አብዱለጢፍ እና የእርሱ ቪዲዮ ቀርጾ ያደረሰን ቃሪ አብዱለጢፍ አብዲን በቀጥታ ስርጭት ታገኘ ናቸው። አብዱለጢፍን በአካል ተገኝቶ ያገኘነውን ሰው የሚል የቲክቶክ account ያለው ሙስሊም ያልሆነ ወገናችንን ነው። እውነቱን ከልቡ ሰው ነው። ከእርሱ ጋር ቆይታ እያደረግን ባለንበት ሰዓት ላይ ቪዲዮውን የቀረጸውን አብዱለጢፍ በቀጥታ ስርጭት ላይ ባለሁበት guest ላይ በመግባት surprise አደረገን። ቪዲዮውን የቀረጸውን TikToker ኔዘርላንድ የሚኖረው መሆኑን በድንገት በብራዚል live አንቀርጸውም ገልጾ እሱንን ለማገዝ ብዙ ሰዎችን እየጠየቁን መሆኑን እርሱን ማገዝ ከጎዳና እንደሆነ ገልጾንን በቀጣይም እርሱ የሚደገፍበት መንገድ ቤልጅየም ከሚገኙ community ጋር ከእርሱም ከቤተሰቡም ጋር ተመካክረን የምናሳውቃቸው ይሆናል። አላህ ወንድማችን ህይወቱን ለማስተካከል ሰበብ አላህ ያድርገን። ወንድማችን የቁርአን ፍቅርን መብቃቃት ጭምር ያስተማረን ጀግና ነው። ፕሮግራሙን ያው ተከታተሉት። እኔ ቪዲዮ የተወሰነ አይቼዋለሁና አልኳቸው እንግዲህ አላህ ያግራለን ሁሉም ነገር። በተለይ ደግሞ በአሁኑ ሰዓት ከዲናችን ከሁሉም ነገራችን ርቀናልና ያው ስላንቺ አውሪ የምትሉኝ ይሆናል። ምናልባት ይሄ ሁሉም አይደለም፣ ሁሉም ላይሆን ይችላል። ግን በአብዛኛው እውነቴን የምላችሁ በቀላሉ መገመት ይችላልና ወይም ደግሞ ማየት ይቻላል። በአሁኑ ሰዓት ራሳችን የት ነው ያለነው? የት ነው የምናገኘው? በተለይ ደግሞ እስላማዊ ዳዋ ላይ የለንም። ያምን የሚለቀቁበት page ኦች እያየ ነውና የዑለማዎች ደግሞ አፍሪካ ቲቪዎች የተለያዩ የኡስታዞች ደርስን የሚለቀቁበት page ኦች እኛ የለንም። እኛ ያለነው ያሁን አቃለ የ prank ቦታ እንደዛ ነውና ያው አላህ አያርቀን፣ አላህ ልባችንን እንደው ይክፈትልንና አንዳንድ ደግሞ ይሄን ወንድማችን እኔ ሰምቼዋለሁ ብቻ ያለበት እንትን ባልሆነ ነገር እስር ቤትን ገብቼ ነበር፣ ባላጠፋሁት ጥፋት ለምንድን ነው ጎዳና ላይ የወጣኸው ወይም ደግሞ እንደዚህ ተብሎ እንትን ተብሎ ነበር እና ያው በአንዳንድ ነገር ባለመቻቸት ብዙ ቦታዎች እንደሄደ አቋርጦ አቋርጦ በሄደበት ሁሉም ወረቀት እንዳልተሰጠውና ወረቀት እንዳልተስተካከልለት በዛውም ደግሞ ያም እየተከራተተ እያለ እስር ቤት ባላጠፋሁት ጥፋት እስር ቤት ገብቼ ነበርና ነገራቶቹ አልተስተካከሉም። አንዳንዴ ደግሞ የሆነ እንቀይራለን እንሰራለን ብለን ወጥተን እንደዚህ ሆኖ ሲቀር ትንሽ ቤተሰብም ለመርዳት ራሳችንም ለመለወጥ ሀገርም እንደዛው ብለን አንድ ሰው አስቦ ነው የሚሰደደው ወይም ደግሞ እንትን የሚለው ነገር ግን ያን ሳይሳካ ሲቀር በቃ ጎዳና መኖር ይቻላል አልኩኝ አለ። እንግዲህ ጎዳና ለመኖር ፖሊስ ጠየቅኩ አለና ፖሊስ ስጠይቀው ይቻላል ትችላለህ አለኝ አለ። ከዛ በኋላ ምንድነው ጎዳና መኖር ጀመረ። እንደምታዩት ምናልባት ቪዲዮ ካያችሁት ሲቀራ ካርቶን አንጥፎ ነው የሆነ ግድግዳ ቦታ ደገፍ ብሎ ሲቀራ የነበረው ያን ጋዜጠኛ ያገኘው ነበርና ፖሊሱ ሲጠይቀው ያው መብትህ ነው ጎዳና መኖር ትችላለህ አለኝ አለ። ከዛ በኋላ መኖሪያው የት አደረገው? ጎዳና አደረገው ማለት ነው። ከዛ ሁሌም የዘውትር ስራው ምንድን ነው? ቁርአን መቅራት ነው። ጎዳና ተዳዳሪ ሆኖ ተቸግሮ እያለ በቃ የዘውትር ስራው ቁርአን ነው። እና ከዚህ ያው አንዳንዴ ላይ ራሳችን ልንፈትሽ ይገባልና ተመቻችቶልን እያለ ከቁርአን ምን አይነት ቅርብ ነው ያለ ነው፣ ምን ያህል ቀርበናል ወይም ደግሞ ምን ያህል ነው የራቅ ነው የሚለው ይህ ጤነኛ ሆነው ተስተካክሎልን ተመቻችቶልን ተመቻችቶ ማለት ያኔ እንደዚህ አልጋ አንጥፎ ወይ 24 ሰዓት መተኛ ምናምን አይደለም። የሰው ልጅ ጤነኛ ከሆነ ከሰራ እንቅስቃሴ ካለው ስራ ካለው ሰርቶ የሚያገኝ ከሆነ ያን በቃ ተመቻችቷል ማለት ነው። ዛሬ ደግሞ እንደ ድሮ አይደለም፣ ሁሉም ነገር ተመቻችቷል። በስልካችን ብዙ ነገር ማድረግ እንችላለን፣ መቅራት እንችላለን፣ ደርሶችን ብቻ ብዙ ነገር ያን ደግሞ ያው አላህ ሲያገራልን ነው፣ አላህ ያግራልን። እንደዚህ ነገሮችን ስናይ ሰው ተቸግሮ ከቁርአን ጋር ያለው ግንኙነት ወይም ደግሞ ይሄ ቀረቤታ ስናይ ራሳችንን ዞር ብለን የምናይበት ወይም ደግሞ የምንፈትሽበት ነውና እኔ እውነት ለመናገር ልጁ በጣም ነው አዛዝናኝ። ግን አሁን ኢንሻአላህ እንደሚረዳ አብዱራሂም አላህ ኸይር ጀዛው ይክፈለው። ያው እሱ የሚያደርገው እሱን የሚሰራው ስራ እምሬ ነው ብላችሁ እኔ ከድምጻችን የሚሰማ ጀምሮ ነው የማውቀው። ሀሩን ሚዲያ አላህ እድሜውን ያርዘመውና አላህ ስራውን ቢክላስ ይቀበለው። እኔ ሁሌም ነው ዱዓ ማደርግለት እውነት ለመናገር ሁሉም እሱ ጋር የነበሩ ቢቢኤን ላይ የምታውቁ ከሆነ ቢቢኤን ላይ የነበሩ ወንድሞች አሁን የት ናቸው? እሱ እስካሁን አለ የኡማው የዲኑ ያን ቢቢኤን ሲል ሀሩን ሚዲያ የሚል መስርቶ ያው የሙስሊሙ አለኝታ ወይም ደግሞ አይንና ጆሮ የሆነ ሀሩን ሚዲያ አብዱራሂም አህመድ እንደዚህ አይነት ነገሮችን የትም አያመልጡትም እና አላህ ይጨምርለት፣ ጎልጉሎ ነው የሚያወጣቸው። የእሱ page ራሱ ብናየው ስንቶቻችን ነው ገብተን የምንከታተለው? ስንቶቻችን ነው ገብተን share የምናደርገው? ስንቶቻችን ነው የሚጭነው ቪዲዮ የምናይለት? ስንቶቻችን ነው ገብተን like የምናደርግለት? እና ይሄ ራሳችንን የሚፈትሽ ነገር ነው። እውነት ለመናገር ሀሩን ወይም ደግሞ አብዱራሂም አህመድ አላህ ይጨምርና አላህ ኸይር ጀዛህን ይክፈልህ። ወላ ዱንያ ወላ አኺራ ዱዓይ ነው። እንግዲህ ወንድማችንም በዚህ ባለበት ያው ተቀይሮ ነገ ትልቅ ደረጃ እንደሚደርስ አምናለሁኝና አላህ የሆነ ነገር ሊያመቻች ሲለው እንደዚህ ፈተና ላይ የሚለውና ያው ጎዳና ላይ ሆኖም አላህን መንገድ አልተወም። አንዳንድ ሰው እኔ እንዴት ነው በዚህ ተቸግሬ የተመቻቸ ሁኔታ አይደለም እንዴት ነው እንደዚህ አይነት ነገር ነው የሚለውና ብቻ አላህ ያግራናል። ሁሉም ነገር አላህ ሲያገራ ነው ልላችሁ እፈልጋለሁኝ። አብዱለጢፍ ይሄን ካልኩኝና ዛሬ ደግሞ ትንሽ ያዳመጥኩኝ ዶክተር ሀቢባ፣ ዶክተር የቲክቶኳ ዶክተር ማለት ነው። ዛሬ የራሷን ጓደኛዋ ስታከም ነው ሰማሁትና ወይም ደግሞ ጓደኛዋ እንትን ተራ ነበረ። ጓደኛዋ ሪም ጎልድ ታውቃታላችሁ። እሷም ወርቅ ቤት ነው የምትሰራው። ሪም ጎልድ ነው የምትባለው እና ስለ እሷ ነበር ስታክማ ስትጠይቀ ነበረ። እሷም ደግሞ ያው የመጀመሪያ ባሌ የሁለተኛ ባሌ ለካ እንደዛ እንደዛ ያሉ ናቸው እዛ የሚታከሙት እና የአሁኑ ባሌ በተቸገርኩበት በክፉ ቀኔ ነው የደረሰው፣ እስካሁን ድረስ አለ። የመጀመሪያም ባሌ እነግርሻለሁ ተብሎ ቀጠሮ ተይዟል ማለት ነው። እና ለካ ወዶ አይደለም እዛ ጋር እንደሚሉት ያ ማለት የመጀመሪያ ባል ወይም ደግሞ መጀመሪያ ባለቤቶቻችሁ ተጎድታችሁ ወይም ደግሞ ተለያይታችሁ ማለት ሌላ እድል የላችሁ ማለት አይደለም። እና ተስፋ አትቁረጡ። አንድ ሰው ተስፋ መቁረጥ የለበትም። አንዳንድ ሰው እንደዛ ይመስለዋል። የመጀመሪያው ባል ከሄደ በኋላ ሌላ የሆነ ጨለመ ነገር ይመስላል። በፍጹም እኔ ከመጀመሪያው የተሻለ በችግሬ ሰዓት እያገኘሁት ነው እና ተስፋ የምትቆርጡት ተስፋ አትቁረጡ ምናምን ዶክተር ደግሞ ምን አለች?
አዎ እንደዚህ አይነት ጠንካራዎቹ አዎ ይሄ የብረት መዝጊያ ናቸው። እሺ አዎ። በዚህ መሀል ደግሞ እኔ በመሀል መግባት ስላለብኝ ነው። ብዙ እኔ ጋር የሚቀርቡ የተሰበሩ ልቦች፣ የተሰበሩ ልቦች ልጥቀግን ነው እንዴ? እንደዛ እንደዛ ነበሩና ይኸው በእሷ ተማሩ። እንግዲህ አንዴ ተፋታችሁ ማለት፣ አንዴ ትዳራችሁ ፈረሰ ማለት በዛው ቀራችሁ ማለት አይደለም። ብላ ገዛ ጓደኛዋ ስታከም ሰማሁና ገና ሀ ብሎ ጀመሩ። ያው ግን እንደ ቲክቶክ ነገር ሙሉ አይለቀቅም። ምክንያቱም ቆርጦ ቆርጦ ነው። ሙሉ ከሆነ እዛ live ላይ ከሆናችሁ ነው የምትሰሙት። ይሄ እንደ ዩቱብ አይደለም። እና እንደዛ ነገር ስትል ሰማሁ። አቤት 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 አቤት! እስቲ ለካ ወዶ አይደለም የሚታከመው አልኩኝ። ሌላ ደግሞ ጆሲ ከስንት ጊዜ በኋላ ጆሲስ እየመጣ ነው፣ ግን መቅዲ ማለት ነው። መቅዲ መታለች። እንግዲህ ዛሬ በደንብ እንደምትቀበሏት ተስፋ እንቀበላት እንጂ እኔስ እና አሁን እንቀበላቸው። በተረፈ ሰላማችሁ ይብዛ። እስቲ ጆሲና መቅዲን የሚለቁትን አብረን እናያለን ማለት ነው። Bye bye።